ኖር ነውር የሆነበት ሀገር፣ ግብረ ሰዶም ፌሚኒስት የተስፋፋበት ሀገር እንድታፋታ መንግስት ያላደረገው በምክር ቤት ተጠይቆ ለምን እምቢ ተባለ? ቤተክርስቲያን ስለማታፋታ ጹሙ፣ ጸልዩ፣ ሰገዱ ስለምትል በተክሊል የተጋባውን እዛ ጋር መሐመድ ያፋታል። ይሄ ሆን ተብሎ በውጭ ሴራ የተካሄደ ስለሆነ ፍቺ ቤተክርስቲያን እንዲፈቀድላት ተሟግተው ማድረግ አለባቸው። ያን ጊዜ ፍቺ ይቆማል። ከሚጋባው በላይ የሚፋታው ስለበዛ የህግ ባለሙያዎች ትልቅ ስራ ልትሰሩ ይገባል። ቤተ ክርስቲያን ጠይቃ መልስ ያላገኘችው ብዙ ነገር ሞቶ ተጎድቶ አይ የእናቴን ድርሻ ብሎ ፍርድ ቤት አባቱን ይገትራል። ህጉ ተመቻቸ። የቤተሰብ ህግ ተብሎ ትዳር ፍቺ እንዲበዛ ተደረገ። እንዲህ ከሆነ ባልጋባስ የሚለውና ግብረ ሰዶምን ማስፋፋት ተጀመረ። ስለዚህ እንደዚህ አይነት አነቃቂ መርሃ ግብሮች፣ ፍቅርን የሚሰብኩ መርሃ ግብሮች ትልቅነት ነውና ከልብ ከልብ ሶስታችሁንም ከልብ የምወደው የማከብረው ፓስተር ቢንያም ነው። ለኔ ልዩ ሰው ነው። ልዩ ሰው። አንዳንዶቹ ያው ሁከት የሚናፍቃቸው አሉ። ስማቸው ግን ፓስተር ተከፈለች የሚሉ አሉ። ቆይ ቅድስት ማርያምን ካልተናገሩ እነሱ አይጸድቁም እንዴ? ማዕረግ እኮ ነው። ቅድስት የሚለው ማዕረግ ነው። የዶክተር ጠቅላይ ሚኒስትር አብይ ባለቤትን ቀዳማይ እመቤት ዝናሽ ብሎ አክብሮ የሚጠራ የአምላክን እናት እመቤት ማለት የከበደው ትውልድ እኮ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? የዋላችሁ እንደምን ዋላችሁ? አሜን። በፍቅሩ የሰበሰበን በመግቦቱ ያልተለየን በጥበቃው የጠበቀን ልዑል እግዚአብሔር ስለማይነገር ስጦታው ክብርና ምስጋና ለእርሱ ይሁን። እኔ የተሰጠኝ ስለ ፍቅር ነው። ስለ ፍቅር አሁን መናገሩ በጣም ትንሽ ከባድ ነው። ቤተክርስቲያን ፍቅር የለ፣ መንግስት ጋር ፍቅር የለ፣ ትዳር ጋር ፍቅር የለ። እግዚአብሔር ኢትዮጵያን መሬት መንቀጥቀጥ አላመጣም፣ አውሎ ንፋስ አላመጣም፣ የጎርፍ መገንፈልን አላመጣም። ያመጣው ፍቅር አሳጥቶን እርስ በርስ እንድንገዳደል፣ ገዳይኛ፣ ሟቸኛ፣ አፈናቃኛ፣ ተፈናቃኛ፣ ደም አፍሳሽኛ፣ ደማችን የሚፈስኛ፣ እኛ ሰው ገድለን ፎቶ እንነሳና ሰበር ብለን የምናቀርብ እኛው። ስለዚህ እግዚአብሔር ለኢትዮጵያ ፍቅርን ይስጣት። ሶስት ሰዎችን፣ ሶስት ክፍሎችን ማመስገን እፈልጋለሁ። አንደኛው ዮድ አቢሲኒያን ነው። ዮድ አቢሲኒያ ስለ እውነት ነው መሰክረው። ስናገርም ዶክተር አብይን እንኳን አልምርም፣ ፊት ለፊት ነው የምናገረው። ሳመሰግንም ፊት ለፊት ነው የማመሰግነው። የሚያስፈራኝ ምንም ነገር ስለሌለ። ከሁሉ በፊት እንኳን ለአርበኞች ቀን አደረሳችሁ። አባቶቻችን ደረታቸውን ለጦር፣ እግራቸውን ለጠጠር፣ አንገታቸውን ለሰይፍ፣ ጭንቅላታቸውን ለመጽሐፍ ዋጋ ከፍለው ያቆዩት ኢትዮጵያ ዛሬ የአርበኞች ቀን ነው። ክብር ለአባቶቻችን ስጡልን። አባቱን የማያውቅ ሆነን ነው ዛሬ። ትላንት ከሌለ ዛሬ የለም፣ ዛሬ ከሌለ ነገ የለም። ትላንት አባቶቻችን፣ ዛሬ እኛ፣ ነገ ልጆቻችን ናቸው። ያለ አባቶቻችን ዋጋ እዚህ አልደረስንም። እኛ ኢትዮጵያውያን የነጻነት ቀን የለንም፣ የድል ቀን እንጂ። ቅኝ ግዛት ያልተያዝን በአፍሪካ ብቸኛ ሀገር ማናት? ኢትዮጵያ። እንኳን ኢትዮጵያውያን ሆን። አቶ ትእዛዙ በብዙ መልኩ፣ በብዙ ይሄ የቤተ ክርስቲያን ስራም ብቻ አይደለም፣ የኢየሩሳሌምን ጉዞ ብቻ አይደለም። እኛ ስለ ኢትዮጵያ ዝም አንልምን ስንሰራ ሰው ሲፈራ አዳራሹን መፍቀድ ብቻ አይደለም፣ የጸሐፊ ደሞዝ እየከፈለልን ከጎናችን የቆመ ጀግና ስለሆነ የዓመቱ ምርጥ ኢትዮጵያዊ ብሎ ስለ ኢትዮጵያ ዝም አንልም አዋርድ ሸልሞታል። አቶ ትእዛዙ ከነ ባለቤቱ ከነ ሰራተኞቹ ለቤተ ክርስቲያን ጉዳይ ሲሆን እጅግ ዋጋ እየቀነሰ ሁልጊዜ በሃይማኖቱ የማይደራደር፣ በኢትዮጵያዊነቱ የማይደራደር፣ ባህልን የጠበቀ። ዛሬ እኮ ባህላችንን አጥተናል። ሱሪ ዝቅ አድርጎ የሚሄድ፣ በቴሌቪዥን መስኮት ጡት እያሳዩ የሚያቀርቡ ሚዲያዎች ያሉበት ሀገር፣ ኖር ነውር የሆነበት ሀገር፣ ግብረ ሰዶም ፌሚኒስት የተስፋፋበት ሀገር። ተናግሬያለሁ ከዚህ በፊት፣ ከዛሬ 3 ዓመት በፊት ግብረ ሰዶም 100,000 ገብተዋል ብዬ። አሁን ወደዛ ርዕስ አንገባም። ባህል እንዲጠበቅ ያደረገ የባህል አምባሳደር ብቻ ሳይሆን የባህል ጀግና ነው አቶ ትእዛዙና በደንብ አድርጋችሁ አመስግኑልን። አገልጋይን የሚያከብር። በሁለተኛ ደረጃ የህግ ባለሙያዎችን ነው። በእውነት እግዚአብሔር ይስጣቸው ለተጎዱ መቆማቸው። እስር ቤትን አውቀዋለሁ። ሶስት ጊዜ ታስሬያለሁ። ኢህአዴግ መጀመሪያ ሲመጣ መስከረም 16 84 እስር ቤት እኔን ነው ያሰረው። ቤቴ በመሳሪያ ተከቦ አምባሳደር ካሳ ከበደ ቤት ግፉንም አይቻለሁ። ቦንኬም ሲመጣ ስንቃወም የፖሊስ ጫማ ፊታችን ቁጥሩ እስኪወጣ ድረስ ተረግጠናል። ሰንዳፋም ታስረን ተንከባለናል። ሰው ተሸክመን በአሸዋ ላይ ሂዱ ተብለናል። ብዙ እንግልትን አይተናል። ስለ ቤተ ክርስቲያን የከፈልነው ዋጋ ስለሆነ ደስ ይለናል። መቼም ስለማንፈራ ስለ ቤተ ክርስቲያን ሁሌም እንናገራለን። ግን በእስር ቤት ያለውን ሰው እዛን ያኔኛ ጠበቃ አይደለም ቤተሰብ እንኳን መጥቶ አልጠየቀንም። ጠበቆች መጥተው ስለ ቤተ ክርስቲያን ዋጋ የከፈሉትን አይዟችሁ ማለት አይዞ ወንዝ ያሻገራልና ለሕግ ባለሙያዎች በደንብ አድርጋችሁ እግዚአብሔር ላይ አመስግኑልን። በሚዲያም ላይ ተናግሬያለሁ። ወደፊት እንደውም የሕግ ባለሙያ ማህበር ቤተክርስቲያን አቋቁማ ልትንቀሳቀስ ይገባል፣ ብዙ መብቶቿ ስለተጣሱ። አንድ ጋብቻ በቤተክርስቲያን ስርዓተ ተክሊል ይፈቀዳል አይደል? ከሶስቱ ጋብቻ ህጎች ብሔራዊ፣ ሃይማኖታዊ፣ ባህላዊ ጋብቻ አለ አይደል? በተክሊል ይቻላል አይደል? ፍቺ ግን የት ነው? ለምንድነው ቤተክርስቲያን እንድታፋታ መንግስት ያላደረገው? በምክር ቤት ተጠይቆ ለምን እምቢ ተባለ? ቤተክርስቲያን ስለማታፋታ ጹሙ፣ ጸልዩ፣ ሰገዱ ስለምትል በተክሊል የተጋባውን እዛ ጋር መሐመድ ያፋታል። ይሄ ሆን ተብሎ በውጭ ሴራ እየተካሄደ ስለሆነ ፍቺ ቤተክርስቲያን እንዲፈቀድላት ተሟግተው ማድረግ አለባቸው። ያን ጊዜ ፍቺ ይቆማል። ከሚጋባው በላይ የሚፋታው ስለበዛ የህግ ባለሙያዎች ትልቅ ስራ ልትሰሩ ይገባል። ቤተ ክርስቲያን ጠይቃ መልስ ያላገኘችው ብዙ ነገር ስላለ የህግ ባለሙያዎቹ መደራጀታቸው ጥሩ ስራ ይሰራል ብዬ አምናለሁ። ሶስተኛ መወደው ማከብረው ፓስተር ቢንያም ነው። ለኔ ልዩ ሰው ነው። ልዩ ሰው። አንዳንዶቹ ያው ሁከት የሚናፍቃቸው አሉ። ስማቸው ግን ፓስተር ተከፈለች የሚሉ አሉ። ቆይ ቅድስት ማርያምን ካልተናገሩ እነሱ አይጸድቁም እንዴ? ማዕረግ እኮ ነው። ቅድስት የሚለው ማዕረግ ነው። የዶክተር ጠቅላይ ሚኒስትር አብይ ባለቤትን ቀዳማይ እመቤት ዝናሽ ብሎ አክብሮ የሚጠራ የአምላክን እናት እመቤት ማለት የከበደው ትውልድ እኮ ነው። የሰማይና የምድር ፈጣሪ የኢየሱስ ክርስቶስ እናት ድንግል ማርያም ማዕረጓ ቅድስት ነው። ልታከብር እኮ ግድ ነው። አቶ ግድ እኮ ነው። ወይዘሪትን እኮ ወይዘሮ ማለት አይቻልም በሕግ ደረጃ። ይሄ እንዴት ነው ማዕረግ እየጠፋ እየጠፋ ልክ ቅዱስ ያሬድ ሙዚቃ ትምህርት ቤት የሚባለውን ያሬድ ትምህርት ቤት ተባለ። እንዲህ እኮ ይሄ አይባልም። ያሬድ የትኛው ያሬድ? አቶ ያሬድ? ይሄ እኮ ቅዱስ ብሎ ማዕረግ የሰጠው ምድራዊ ዳኛ ሳይሆን ሰማያዊ ዳኛ ኢየሱስ ክርስቶስ ነው። ስለዚህ ቅዱስ ያሬድ ማለት ግድ ነው። ፓስተር ቸሬ ማለት ግዴታ አለብኝ። ፓስተር ነዋ ማዕረጉ። እኛ ጋር ግን ይመጣና እመቤታችንን ወይ መንካት፣ እባካችሁ እኛ ወደናታል፣ አትንኩብን። እንደ ፓስተር ቢንያም ማዕከል በመሆን ሰላም እንዲመጣ ማክበር ትልቅ ነገር ነው። እናት ቤተክርስቲያን ፊደል ቀርጻ ብራና ዳምጣ ቀለም በጥብጣ በአፍሪካ ብቸኛ የራሷ ፊደል እንዲኖራት ያደረገች ኦርቶዶክስ ተዋሕዶ ቤተክርስቲያን በዓለም ላይ የራሳቸው ፊደልና ቁጥር ካላቸው ሶስት ሀገራት አንዷ የሆነችው ኢትዮጵያ እንድትሆን ኦርቶዶክስ ተዋሕዶ ታቦት ያዘመተች፣ ታሪክ የጠበቀች፣ ባህል የሰነቀች ኦርቶዶክስ ተዋሕዶ ቤተክርስቲያን እናት ናትና እግር አጥባ የተቀበለችውን ልናከብር ሲገባ መንቀፍ የለብንም። ምሳሌ በመሆን እስከ መታሰር የደረሰ ጀግናችን ፓስተር ቢንያም ነው። ሁልጊዜ እውነትን ነው የሚናገረው፣ ፊት ለፊት ነው የሚጋፈጠው። ገንዘብ ያልፋል፣ ስልጣን ያልፋል፣ ዘረኝነት ያልፋል። ኢትዮጵያ ግን ለዘላለም ትኖራለች። ኢትዮጵያዊነት ፍቅር ነው። ፍቅር መከባበር ነው። ፍቅር መዋደድ ነው። ፍቅር ከኔ ይልቅ ለከሌ ነው። ድሮ ቤቴን ጠብቅልኝ ተብሎ ይኬድ ነበር። ዛሬ ለልጅ እንኳን ቤቴን ጠብቅልኝ ማለት አልተቻለም። ድሮ ጧሪ ቀባሪ አያሳጣህ ነበር። ዛሬ የቁም ወራሽ በዝቷል። ለምን? ህጉ ይላላ። ሚስት ባሏ ሞቶባት ግማሽ አካሏ ሞቶ ተጎድቶ አይ የእናቴን ድርሻ ብሎ ፍርድ ቤት አባቱን ይገትራል። ህጉ ተመቻቸ። የቤተሰብ ህግ ተብሎ ትዳር ፍቺ እንዲበዛ ተደረገ። እንዲህ ከሆነ ባልጋባስ የሚለውና ግብረ ሰዶምን ማስፋፋት ተጀመረ። ስለዚህ እንደዚህ አይነት አነቃቂ መርሃ ግብሮች፣ ፍቅርን የሚሰብኩ መርሃ ግብሮች ትልቅነት ነውና ከልብ ከልብ ሶስታችሁንም ከልብ አክብሮት አመሰግናለሁ። በዋናነት ግን ጀግና የሆነ ወደፊትም ቀጥል። አንዳንዶቹ ፓስተር ቢንያም ለምንድን ነው ኦርቶዶክስ የማይሆነው? አትሁን፣ እዛ ሁን። አንተ እውነትን ብቻ ስበክ። እውነት ሲሰብክ እውነት ምንጊዜም አሸናፊ ነው። እውነት አሸናፊ ነው። ከኛ አገልጋዮች በላይ እውነትን ሰብኮ የታሰረ እሱ ነው። አሉ ሰባኪያን፣ አሉ ዘማሪያን፣ እንጀራዋን እየበሉ ቤተክርስቲያን ፈተና ላይ ስትሆን የተደበቁ አሉ።
አሉ። የፌስቡክ አርበኞች፣ የዩቱብ ጀግኖች አሉ። ስለ እውነት የማይመሰክሩ፣ ቤተክርስቲያን እንደ ኖህ መርከብ ስትናወጥ፣ እንደ በሶ ስትበጠበጥ፣ መከራ ሲበዛባት ጸጥ የሚሉ፣ ስንት ሕዝብ ሲያልቅ የማይናገሩ አሉ፣ የውስጥ ጀግኖች። እሱ ግን እውነት አገብሮት ወጥቶ ተናገረ። በዚሁ አጋጣሚ ፓስተር ቸሬን እናመሰግናለን። ዶክተር ወዳጄነህን የምወደው የማከብረው፣ ሁልጊዜ ስለ እመቤታችን ስለ ጽዮን ሁሉ ክብር የሚናገር ዶክተር ወዳጄነህን ከልብ አመሰግናለሁ። ክብረት ይስጥልን። ስብከት።